ይስጥልን የኢትዮ ሪቪው ቤተሰቦች፣ እንደምን ቆያችሁ? የተለያዩ አይነት አገልግሎቶችን ዋጋ ወደ እናንተ የምናቀርብበት የዩቲዩብ ቻናላችን ነው። በዛሬም በኢትዮ ሪቪው ፕሮግራማችን እንግዲህ የተለያዩ አይነት መኪናዎችን አይነት ዋጋ የምንመለከት ይሆናል ማለት ነው። አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው አትላስ አካባቢ በሚገኘው ሄኖክ የተለያዩ አይነት መኪና መሸጫ ቤት ውስጥ ነው። የተለያዩ አይነት መኪናዎችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
እንዴት ነሽ?
ሰላም ነው። እስቲ እንታወቅ፣ ማን ትባላለህ? ድርጅታችንን ማስታወቅልን።
እሺ፣ ስሜ sales ዳዊት እባላለሁ። የምሰራውም ሄኖክ የመኪና ገበያ ላይ ነው።
በጣም አሪፍ። እስቲ በዋነኝነት እዚህ የመጣ የተለያዩ መኪናዎች ለመመልከት ነው። ግን እናንተ በዋነኝነት ምን መኪናዎች ናቸው የምትይዟቸው?
እኛ ጋር ብዙ የተለያዩ መኪኖች አሉ። እንደ ማርቼዲስ አለ፣ ቱክሰን አለ፣ ሳንታፌ አለ፣ hybrid ኦችም አሉ፣ ኤሌክትሪኮችም አሉ። ብዙ አይነት አማራጭ መኪኖች አሉ።
ሌላ ነገሮች አሉ።
አዎ።
ሁሉም አይነት አለ ማለት ነው።
ሁሉም አይነት አለ።
በጣም አሪፍ። እንግዲህ ያየናቸው ደግሞ ስናወራ more ግልጽ ይሆናል ብዬ አስባለሁ እና ደስ ካለ እንጀምር እናውራ። እሺ፣ ከዚህኛው መኪና እንጀምርና የዚህ መኪና አይነት እንዲሁም ደግሞ ዋጋውን ትነግረናለህ ማለት ነው።
እሺ፣ ይሄ ማርቼዲስ ነው፣ hybrid ነው። ሞዴሉ 2020 ነው እና hybrid ነው። ፕላቲኒየም የሚባል መኪና ነው። እንደምታዩ ዘመናዊ መኪና ነው። ቆጣቢ ነው። በነዳጅ ይሄዳል፣ ቻርጅ ተጠቅመን መሄድ ይችላል እና ቆንጆ መኪና ነው እንደምታዩ ማለት ነው።
ስለዚህ በነዳጅም ለኤሌክትሪክም የሚሆን ነው።
Hybrid ማለት አዎ፣ በነዳጅም በቻርጅም እንጠቀማለን ማለት ነው። በጣም ቆንጆ መኪና ነው። እንደምታዩ ውበትም አለው። ዲዛይን ያደረጉት አሳምረው።
አሁን ለምሳሌ ለኤሌክትሪክ ብቻ ሲሆን እና ለዚህ hybrid ሲሆን ደግሞ more ተመራጭነት የትኛው ነው?
Hybrid ኡ ተመራጭ ነው። ምክንያቱም ሁለቱንም የያዘ ነገር ነው። ነዳጅ ከፈለግን በነዳጅ እንጠቀማለን። ያው ነዳጁንም እንደምታዩ ዋጋ ውድ፣ ስለዚህ በቻርጅም እንጠቀማለን ማለት ነው።
ስለዚህ እንደ አማራጭ ሁለቱንም የያዘ ስለሆነ more ተመራጭ አሁን ሌሎችስ ምን የተለዩ ነገሮች ይኖሩታል ከሌሎቹ?
ተመራጭ ነው። መኪናው እንደምታዩ full option ነው። Seat ኡ leather ነው እና ካሜራም አለው፣ breaker ም አለው እና full option የምንለው መኪና ነው።
Sunroof ነው።
Sunroof ነው። ሙሉ ይከፈታል፣ glass ኡም ይከፈታል። ቆንጆ መኪና ነው።
ስንት ይሆናል? ለምሳሌ የ hybrid መኪና ዋጋው?
ይህ ዋጋው እስከ 12 ሚሊዮን እና ርካሽም ነው።
አይደለ? ከሌሎቹ አንጻር ነው ወይስ እንዴት ነው?
አይ፣ ያው ካለው ዘመናዊነት ርካሽም።
ካለው ረከስ የሚል ነው ማለት ነው። በጣም አሪፍ። ሌሎችን ደግሞ እንመልከታቸው።
ይቻላል።
እስቲ ስለዚህ መኪና ደግሞ ልክ እንደዛኛው አይነቱን እንዲሁም ደግሞ ዋጋውን ትነግረናለህ።
ይሄ ሳንታፌ ነው። 2022 ሞዴል ነው። እንደምታዩ ቆንጆ መኪና፣ የሚያምር መኪና ነው። Seven seat ነው፣ ዲዝል ነው እና ቆንጆ መኪና ነው። Full option የምንለው ነው። ከፍተን እንደምታዩ leather ነው። Seven seat ነው። ከዚህ ጋር ስንከፍተው የልጆች የሚቀመጡበት seven seater አለ እና ቆንጆ መኪና ነው።
ምን ያክል ሰው ይዛል?
Seven seat ያልኩሽ ያው ሰባት ሰው ነው። ተጨማሪ seven seat የምንላት ናት እና ልጆችን ለመቀመጥ የሚያገለግላል ቆንጆ መኪና ነው። በአጠቃላይ full option ነው እና ዲዝል ነው እንዳልኩሽ። ዋጋውም አሪፍ ተመጣጣኝ ነው። እስከ 16 ሚሊዮን ድረስ።
ይህም sunroof ነው።
Sunroof ነው። Full option ስንል ሁሉንም ነገር የያዘ ነው። Sunroof ነው፣ ካሜራ አለው። Full option ነው። 360 ካሜራም አለው። Full option።
ስለዚህ ዋጋው 16
16 ሚሊዮን።
እስቲ እንግዲህ ስለዚህ ኤሌክትሪክ መኪና ሞዴሉን እንዲሁም ደግሞ አሁን ያለበትን feature እንዲሁም ደግሞ ዋጋዎቹን ትነግረናለህ።
እሺ፣ ይሄ ማርቼዲስ ነው። Full electric ነው። በአንድ ቻርጀር የሚሄደው እስከ 500 ኪሎ ሜትር ይሄዳል እና full option ነው። እንደምታዩ sunroof ም አለው፣ ይከፈታል። ቆንጆ መኪና ነው። ከኋላም space አለው። ሰፊ ነው። ለሻንጣም መጠቀም እንችላለን። ቆንጆ መኪና ነው።
ያው ለምሳሌ full charge ለመሆን ምን ያክል ጊዜ ይቆያል? ለምሳሌ
አሁን በ normal charger የምንጠቀመው እስከ 6 ሰዓት ይሞላል። Fast charger ካለ ደግሞ እስከ 45 ደቂቃ ይወስዳል።
ስለዚህ እንደ ቻርጀሩ ይለያል።
አዎ፣ fast charger አለ፣ normal charger አለ። እሱ እስከ 6 ሰዓት ያቆየናል። Fast charger ኡ በ45 ደቂቃ full ይሆናል እና እስከ 500 ኪሎ ሜትር ይሄዳል።
በ full charge
ሞዴሉ 2022 ነው። ዋጋው ደግሞ ከ11 ሚሊዮን።
በጣም አሪፍ። አሁን ለምሳሌ ከሌሎቹ ኤሌክትሪክ መኪናዎች የዚህኛው ኤሌክትሪክ መኪና ለየት የሚያደርገው ነገር ምንድን ነው? ወይስ አንድ አይነት ናቸው?
እንደነገርኩሽ full electric ነው። በ charge በኩል ያው ኪሎ ሜትሩ ከፍ ባለ ቁጥር ኪሎ ሜትሩ ከፍ ይላል አብሮ አንድ የሚሄደው ቻርጅ ሲደረግ ማለት ነው። ግን ሌላው ያው brand ኡ ማርቼዲስ ስለሆነ ማርቼዲስ ደግሞ ምቾት አንደኛ ነው። የጀርመን መኪና ስለሆነ አንደኛ ነው ማለት ነው።
በጣም አሪፍ። ሌሎችን እንመልከታቸው። እስኪ እንግዲህ አሁንም ስለዚህ መኪና አይነቱን እንዲሁም ደግሞ የሚጠቀማቸው ነገሮች፣ የሚይዛቸው ነገሮችን፣ full option ሲሆን ደግሞ ምን ምን ነገሮችን እንደሚያሟላም ንገረን።
እሺ፣ ይሄ ሌክሰስ ነው። ሌክሰስ 2021 ሞዴል ነው እና እንደምታዩ ትልቅ መኪና ነው። Seven seat ነው። Full option የምንለው መኪና ነው።
ተመልካቾቻችን ግልጽ እንዲሆን ያክል full option ሲሆን ምን ምን ነገሮችን በሙሉ ያሟላ ነው?
Full option ስንል አንደኛ 360 ዲግሪ ካሜራ፣ ሁለተኛ leather፣ push button የምንለው አለ። ቁልፍ normal አለ፣ push button የምንለው አለ። Sunroof ኡ ደግሞ የሚከፈትና የማይከፈት አለ። እነዚህን ነገሮች ሁሉ የያዘ ከሆነ፣ ያሟላ ከሆነ full option እንለዋለን። Sensor ዙሪያውም sensor ካለው full option እንለዋለን።
በጣም ስለዚህ አሁን ይሄ ሁሉም ነገሮች ያሟላ full option ነው ማለት ነው።
Full option እና ውስጡን ከፍተን ብናየው ደግሞ እንደምታዩ full option ያልኩሽ ወንበሩ seat leather ነው እና ወንበሩ ማሞቂያ አለው እና አውቶማቲክ ነው። ማስተካከያው እንደምታየው አውቶማቲክ ነው፣ manual አይደለም። ይሄ full option ያስብለዋል መኪናው ማለት ነው። ከኋላ seven seat ነው። ይህን ወንበር መዘርጋት እንችላለን፣ ማጠፍ እንችላለን። እና ሻንጣ ከፈለግን እናጥፈዋለን መጫን፣ ሰውም ሁለት ሰው ይይዛል። ተጨማሪ ወንበር ማለት ነው።
ለተጨማሪ ወንበር ያገለግላል። ተጨማሪ ደግሞ እቃዎችን ለመያዝ ሲፈለግ ደግሞ ቀና ተደርጎ ማስቀመጥ ይችላል።
እንደምታየው በጣም ሰፊ ነው፣ space አለው። ዘመናዊ መኪና ነው።
አሁን ይሄ መኪና ሀገራችን ላይ እንግዲህ አሁን ላይ በስፋት የተነዳ ይገኛል እና ምን ያክል ሊሆን ይችላል price?
ይሄ ዋጋው እስከ 35 ሚሊዮን ድረስ ይደርሳል።
ስለዚህ መኪና አይነታቸውን ዋጋቸውን ንገረን።
እሺ፣ ይሄ bZ4X የምንለው መኪና ነው። Full electric ነው። ቶዮታ ነው እና full option የምንለው መኪና ነው። 2022 ሞዴል ነው። አንዴ ቻርጅ ባረግነው እስከ 500 ኪሎ ሜትር እንሄዳለን።
እንደ ሌሎቹ ኤሌክትሪክ መኪናዎች ማለት ነው።
አዎ፣ ያው እንደነገርኩሽ የመኪኖቹ መጠን ከፍ ባለ ቁጥር የሚሄዱትም ኪሎ ሜትር ከፍ ይላል። ይሄ አንዴ ቻርጅ ባረግነው እስከ 500 ኪሎ ሜትር ይሄዳል እና full option የምንለው መኪና ነው። ቆንጆ መኪና ነው።
ወንበሮቹ leather ናቸው።
Five seat ነው። Normal five seat ነው።
በጣም አሪፍ። ዋጋው ስንት ነው?
ይሄ ዋጋው 5 ሚሊዮን።
5 ሚሊዮን። ያኛውን የምንመልከተው።
ይሄ ቮልስቫገን ነው። Full electric ነው። እንደነገርኩሽ እንደዛኛው full electric ነው። 2022 ሞዴል ነው። Full option የምንለው ነው። Glass ኡ ይከፈታል ከላይ፣ 360 ዲግሪ ካሜራም አለው። Full option የምንለው ነው። በተጨማሪ ያው ኪሎ ሜትሩ ይሄ እስከ 500 ኪሎ ሜትር ይሄዳል። ተመሳሳይ ነው ከዛኛው ጋር ኪሎ ሜትራቸው። 2022 ነው። ዋጋው 5 ሚሊዮን።
አንድ ናቸው ማለት ነው። ከዛ
ተመሳሳይ ነው። ያው ይሄ ቮልስቫገን ነው፣ ያ ደግሞ ቶዮታ።
Brand ኣቸው ነው እንጂ አብዛኞቹ ነገሮች አንድ አይነት ከዋጋቸውም ጭምር።
አንድ ናቸው።
ከነዚህ አሁን price ምናልባት ሰው አነስ የሚል ቢፈልግ ከነዚህ price አነስ የሚለው መኪኖች አሉ።
ይኖራሉ አሉ።
ምን ምን ናቸው?
እንደ BYD፣ ኔታ የሚባሉ መኪኖች አሉ።
More of አሁን እነሱ ለስራ የሚጠቀሙባቸው ሊሆን ይችላሉ።
ህዝቡ አሁን በተለይ BYD፣ ኔታ ለራይድ እየተጠቀሟቸው ነው። ዋጋቸውም አነስ ያለ ስለሆነ።
ምን ያክል ሊሆን ይችላል? ለምሳሌ ዋጋቸው?
ዋጋቸው 3 ሚሊዮን ድረስ።
እስቲ እንግዲህ አሁን እዚህ ካየናቸው መኪኖች ከፍተኛ price ያለው ሌክሰስ ነው አይደል? ያየነው።
ሌክሰሱ።
አነስተኛ ደግሞ አሁን ያየናቸው እንደዚህ BYD እና ያልካቸው ናቸው ማለት ነው። በጣም አሪፍ። ሌሎች ያላየናቸው ብናያቸው የምትለው መኪኖች ካሉ?
አሉ። አሉ። ይሄ እንደምታዩ ሃዩንዳይ ነው፣ የኮሪያ ምርት ነው። ክሬታ ነው ስሙ እና full option ነው፣ ቤንዚን ነው እና full option ነው፣ leather ነው። ዋጋው እስከ 6 ከ2 ነው። 6 ሚሊዮን 200 ሺህ ነው እና 2022 ሞዴል። እዚህ ጋር እንደምናየው ቼቭሮሌት ነው። የአሜሪካ መኪና ነው። ቼቭሮሌት ነው። 2022 ሞዴል ነው። Full option ነው። ይህም እንደዛኛው ተመሳሳይ ቤንዚን ነው እና ዋጋው እስከ 5 ሚሊዮን ነው። ዋጋው 5 ሚሊዮን።
5 ሚሊዮን ያለው ዋጋው።
5 ሚሊዮን ነው።
ሌላስ የተለያዩ ነገሮች ምናልባት ከሌሎቹ የተለያዩ ነገሮች ካሉትም ነገር።
ይሄ full option ነው። የተለየ ሳይሆን ያው full option ነው። Five seat ነው። ቤንዚን ነው።
ቅድም ከነገርኩሽ ከ hybrid ኡ full ቤንዚን መሆኑ፣ ነዳጅ የሚጠቀም መሆኑ ነው እና ዋጋው 5 ሚሊዮን ነው።
እነዚህ መኪኖች እስካሁን ያየናቸው አጠቃላይ መኪኖች በሙሉ በተለያየ አይነት color አማራጭ ቢፈልጉ ማግኘት ይችላሉ።
Customer ኡ በፈለገው አይነት color አለን። የተለያዩ branch ኦችም ስላሉ እዛም የቆሙ አሉ። ሁሉም color አለ።
አብዛኛው እንግዲህ እዚህ ሰው መጥቶ በስፋት ሊገዛቸው የሚችሉ መኪኖች የትኞቹ ናቸው?
አሁን ላይ market ኡ ላይ ሰው ኤሌክትሪክ ላይ focus እያደረገ ነው። ያው የነዳጁንም ሁኔታ እንደምታውቂው እየተወደደ ነው። አዎ። ስለዚህ ኤሌክትሪክ በብዛት ይሄዳል። እነዚህ ID4፣ bZ4X፣ ማርቼዲስ ኤሌክትሪክ በብዛት ይወስዳል።
አንተስ እንደ ባለሙያ ደግሞ recommend የምታደርጋቸው መኪኖች ካሉ፣ more ደግሞ ከነሱ economically በእርግጥ ከነሱ ይወሰናል፣ ግን አንተ ደግሞ እንደ ባለሙያ እንደዚህ እኮ ቢሆኑ ተመራጭ ናቸው የምትላቸው?
ምን መሰለሽ፣ አሁን ላይ ደግሞ ያው ሁሉም መኪና አሪፍ መኪኖች ናቸው። እኛ በተለይ የምንይዛቸው መኪኖች ቆንጆ መኪና፣ አሁን ገበያውን ያማከለ መኪና ነው የምንይዘው። ስለዚህ አሁን ደግሞ more ደግሞ ኤሌክትሪኩ ላይ ሰው focus ቢያደርግ ጥሩ ነው እላለሁ። ኤሌክትሪኮችም አሪፍ ናቸው፣ ተመራጭ ናቸው። የነዳጅም ወጪ አይኖርም እና የሚሰጡት አገልግሎት ቆንጆ ነው ማለት ነው።
በጣም አሪፍ። እንግዲህ አድራሻችሁን branch ም አለን ብለኸኛል እና ሌሎች branch ኦችንም አስታውቅልን።
አሁን ይሄ ያለንበት ቁጥር 1 ነው። ቁጥር 1 ከመድኃኒዓለም፣ ከቦሌ መድኃኒዓለም ወደ ካሳንቺስ በሚወስደው መንገድ ላይ አትላስ መብራቱ ጋር እንገናኛለን። ቁጥር 2 branch ኣችን ደግሞ ወደ ቺቺኒያ መንገድ ላይ ስንወጣ ዮሊ ሆቴል አጠገብ ላይ እንገናኛለን። ቁጥር 3 ደግሞ በ22 በአዲሱ መንገድ ከስቴዲየሙ ጀርባ እንገኛለን።
በጣም አሪፍ። ተመልካቾች እንግዲህ ይህን ቪዲዮዎች አይተው መተው በሚቀርባቸው ቦታ እዚህም ሊሆን ይችላል፣ ሌሎች branch ኦችም ሊሆን ይችላል፣ መተው እንዲጎበኙ እንዲገዙ እኛም መልእክታችን ነው። አመሰግናለሁ ጊዜ ስለሰጠኝ።
እኛም ስላያችሁ ስለጎበኛችሁ እናመሰግናለን።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው መስቀል ፍላወር አካባቢ በሚገኘው አፍሮሊንክ የተለያዩ አይነት የመኪና መሸጫ ቤት ውስጥ የተለያዩ አይነት መኪናዎችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም።
ሰላም ነው።
እንዴት ናችሁ?
ስራ እንዴት ነው?
ስራ ቆንጆ ነው።
አሪፍ ነው አይደለ? እስኪ እንተዋወቅ፣ ማን ትባያለሽ? እንዲሁም ደግሞ ድርጅታችሁን ማስታወቂያ።
እኔ ትዕግስት እባላለሁ። ቤታችን ደግሞ አፍሮሊንክ መኪና አስመጪ ድርጅት ነው። የምንገኘው መስቀል ፍላወር ናዝራ ሆቴል አካባቢ ነው። የተለያዩ መኪኖች አሉ፣ hybrid፣ ኤሌክትሪክ መኪኖች። መኪኖችን ላሳያችሁ እና more ደግሞ ስለ መኪኖች ማውራት እንችላለን።
በጣም አሪፍ። እንግዲህ በዋነኝነት እናንተ hybrid እና ኤሌክትሪክ የሆኑ መኪኖች ናቸው እንደነገርሽ የምትይዙት እና ምን ምን አይነት መኪኖች ናቸው የሚገኙት?
አሁን ለጊዜው ኒሳን አሪያ full electric መኪና እና ቶዮታ ፍሮንትላንደር የሚባሉ አዲስ ሞዴሎች ናቸው። እነሱ hybrid ኦች አሉ። ሌላው BYD Yuan Up የሚባሉ እነሱ መኪኖች ናቸው ያሉት። በዋነኝነት ግን more እንትን ያደረግነው እነዚህ ላይ ነው።
በጣም አሪፍ። ሰው ደግሞ አሁን እዚህ ካሉ ደግሞ በተጨማሪ ቢያዟችሁ ማስመጣት ትችላላችሁ?
Yeah፣ ይቻላል። ኤሌክትሪክ መኪኖችን እናስመጣለን። አዎ።
ደግሞ ያየናቸው ስናወራ ደግሞ more ግልጽ ይሆናል እና ደስ ካለሽ እንጀምር፣ አይነቱን እንዲሁም ደግሞ ዋጋዎችንም ያወራን እንቀጥላለን። ከዚህኛው መኪና እንጀምር። አይነቱ ምን አይነት ነው? እንዲሁም ደግሞ አሁን ላይ የያዘውን feature እንዲሁም ደግሞ ዋጋቸውን እናውራ።
እነዚህኞቹ ቶዮታ hybrid ፍሮንትላንደር የሚባለው ነው ይሄኛው። ውስጡን እንየው። 2000 cc ዎች ናቸው። Body ውም አሉ አሁን ተመሳሳይ ክሮስ፣ ኮሮላ ክሮስ ምናምን አሉ ሌሎች hybrid ኦች፣ ግን እነዚህኞቹ ደግሞ more ከኮሮላ ክሮሱም የተሻለ feature ኦችን ይዟል። Option ኣቸውም screen ኑም cc 2000 cc ነው። ሞዴሉ 2024 ነው። ውስጡን እንየው። ውስጣቸው እነዚህን ይመስላሉ። ሙሉ generally እነዚህ full option የሚባሉት ናቸው። Safety system ኡም ጥሩ ነው። አሁን ከብዙ ብዙ መኪኖች አሁን ላይ የገቡ መኪኖች 2024 ሞዴሎቹ safety system ኣቸው ጥሩ ነው በጣም። Radar system አለው። Lane ላይ አሁን የሆነ አደጋ እንዳይፈጠር ምናምን sensor ኦቹ እንትን ይላሉ እና እነዚህ hybrid ኦቹ 22 ኪሎ ሜትር በላይ ይሄዳሉ ማለት ነው።
በሊትር ማለት ነው።
በሊትር አዎ። Plus ደግሞ ውስጡ ጥሩ part ኡ ምንድነው? ጥቁር፣ እኔ አሁን በእኔ እይታ ሙሉ ጥቁር ናቸው ውስጣቸው እና more ውበት አለው። So እነዚህን ይመስላሉ።
አሁን ከሌሎች አሁን ለምሳሌ ይሄኛው በምን በምን ለየት ሊያደርጋቸው ይችላል? ግልጽ ለማድረግ በደንብ።
Normally አሁን ብዙ ሰው prefer የሚያደርገው hybrid መሆናቸው ነው። Hybrid መኪና more አሁን ጥሩ ነው፣ safe ትሆኛለሽ ባለው situation ማለት ነው። ስለዚህ ከዛ አንጻር hybrid መሆኑ ሰው ሊመርጠው ይችላል። Option ኑ ነው፣ full option የሚባለው ስለሆነ more ደግሞ ሰው ያየዋል። Specification ኑን በደንብ more ሲያዩት ይረዱታል ማለት ነው።
በጣም አሪፍ ነው። ለምሳሌ የዚህ ዋጋው ስንት ሊሆን ይችላል?
ዋጋቸው አሁን ባለው እንግዲህ ከ7.5 እስከ 8 ሚሊዮን በሚባለው ውስጥ ነው የሚጠበቁት። እያየን ደግሞ እንደ ሁኔታ እንትን እንላለን ማለት ነው።
አሁን ላይ ግን ያለው price ይሄ ነው ማለት ነው።
አዎ።
በጣም አሪፍ። ሌሎቹንም እንያቸው።
እሺ፣ ሌላው ደግሞ በተጨማሪ ምንድነው እነዚህ እጅ ፍሬ ናቸው። ፕሬስ ነው፣ እንደ ክሮሱ በእግር አይደለም። እሱ አንድ advantage ነው። ሌላው ስፋታቸው፣ የኋላ ወንበር ስፋቱም የኋላ ስፋታቸውም ጥሩ ነው። ወንበሩን መተኛት ስለሚችል more እቃዎችን መጫን እንችላለን ማለት ነው። Structural view በአጠቃላይ ቆንጆ ነው። እነዚህ አሁን ገበያውን በደንብ ይቆጣጠሩታል ብዬ የማምናቸው መኪኖች ናቸው እና ቶዮታ Frontlander hybrid መኪና ነው። እንዳልኩሽ ከ22 ኪሎ ሜትር በላይ በሊትር የመሄድ አቅም አለው። So በእኔ እምነት ቆንጆ ይሆናል ብዬ አስባለሁ።
ተፈላጊነታቸው አሁን ላይ በጣም አሪፍ ነው።
አዎ፣ በጣም ሰው አሁን more hybrid መኪኖችን ይፈልጋል። ኤሌክትሪኮቹም ጥሩ ናቸው። ኤሌክትሪክ አሁን ጥሩ ጥሩ መኪኖች አሉ። ኒሳን አሪያዎች አሉ። እነሱን እናያቸዋለን። በኪሎ ሜትር በ full charge ብዙ ጥሩ ኪሎ ሜትር ይሄዳሉ። Option ኣቸውም ምናምን ጥሩ ነው። So ሁለቱም እንደየሰው ፍላጎት እንደየፍላጎቱ አድርገን ለማቅረብ ሞክረናል። ያው ሰው ምርጫውን ይከተላል ማለት ነው። Hybrid ኡንም ታስቀምጭለታለሽ። ለዛ አቅሙን እንትን ያደረገ ሰው ወደ hybrid ኡ እንደ ምርጫቸው አድርገን ያኛውንም full electric ኡንም ለማቅረብ ሞክረናል።
አሁን እነዚህ መኪኖች በተለያዩ አይነት color አማራጮች ማግኘት ትችላለህ።
አዎ፣ በጣም ቆንጆ ቆንጆ color ኦች አሉት። Silver አለው፣ ነጭ አለው፣ በ black፣ gray፣ brown ነገር አለው። በጣም ነው የሚያምሩት። በጣም ሁሉም እኛ ገበያ ላይ የምናመጣቸው color ኦች በአብዛኛው ሰው easily pick ማድረግ የሚችለው color ነው። Randomly ያው እንደ taste ኣቸውን ተከትለው ማንሳት የሚችሏቸው አይነት color ኦችን ነው የምናመጣው።
አሁን ደግሞ የኤሌክትሪክ መኪኖችም እዛ ጋ ይታየኛል። እነሱ እንመልከት።
እሺ።
አሁንም እንግዲህ ይህን የኤሌክትሪክ መኪና አይነቱን እንደቅድሙ ትነግሪኛለሽ ማለት ነው፣ እስከ ዋጋውም ጭምር።
እሺ፣ እነዚህ ኒሳን አሪያ ይባላሉ። Full electric መኪኖች ናቸው። በ full charge 623 ኪሎ ሜትር ነው የሚሄዱት። ባትሪ capacity ያቸው በጣም ጥሩ የሚባል ነው። 90 ኪሎዋት ነው እና በጣም ጥሩ ነው። ከብዙዎቹ ኤሌክትሪክ መኪኖች የተሻለ እንትን አለው ተብሎ ይገመታል። እና ሌላው ምንድን ነው እነዚህ full option የሚባሉ ናቸው። በኒሳን የመጀመሪያዎቹ ናቸው። I guess ጣራቸው ምናምን ይከፈታል። ውስጡንም ብናይ በጣም ነው የሚያምረው። ስፋቱ ቆንጆ መኪና ናቸው እና ሰዎች በጣም ወደውታል። Structural view ም ቆንጆ ነው እንደምታዩት ነው። Color አለው በ black፣ በዚህ በነጭ፣ በጥቁር color ኦች አሉት እና 2023 ሞዴሎች ናቸው እነዚህ። Option ኑ በጣም በጣም ብዙ ኦፕሽኖች ናቸው ያሉት። ውስጡንም ማየት እንችላለን። ያው full automatic ናቸው። Space ኡ እንደገና ደግሞ እነዚህ ወንበሮችን set ማድረግ ትችላለሽ በራስሽ እንትን፣ አዎ፣ በራስሽ distance set ማድረግ ትችላለሽ። ያው option ኣቸው obviously ሰው ያው የሚያውቀው ነው። ብዙ አዲስ ነገር ያለው ነገር ሳይሆን ያው everything ማካተቱ ደግሞ more ለሰዎቹ ተመራጭነት እንዲኖረው ያደርጋቸዋል ማለት ነው።
እንግዲህ full charge ለማድረግ ምን ያክል ጊዜ ሊቆይ ይችላል?
እነዚህ 32 ampere charger ስላላቸው አብሮ በዋነኝነት ኤሌክትሪክ መኪኖችን ምን ይመከራል? ከ20% በታች አድርገው ባይጠቀሙት፣ ከ80% በላይ አድርገው charge ባያደርጉት ተብሎ ይባላል። አዎ፣ suggest ይደረጋል። አንደኛ ምንድን ነው ይሄ የባትሪ life time ኡ በደንብ ጥሩ እንዲሆን ነው፣ ጥሩ ቆይታ እንዲኖረው ነው። ሌላው ምንድነው 60% ቷን ነው መሀል ላይ በብዛት የሚጠቀሟት ሰው። እሱን ደግሞ full charge ለማድረግ ወይም እስከ 100 እንኳን ማድረግ ቢኖርባቸው ያን ያህል time take አያደርግም። ምናልባት it depends፣ single phase፣ three phase ብሎ ሊመርጥ ይችላል እንደ power ኡ። ብዙ ጊዜ ግን የምንጠቀመው single phase ኦችን ስለሆነ ቆጣሪ maybe ከ5 እስከ 7 ሰዓት take ሊያደርግ ይችላል ከ0 እስከ 100% ለማድረግ ማለት ነው። ግን 32 ampere charger ነው ያላቸው። ከ0 እስከ 100% ለማድረግ maybe it takes time እስከ 7 ሰዓት ምናምን take ሊያደርግ ይችላል። ግን እንዳልኩ 60% ቷን ለማድረግ ደግሞ ያን ያህል ሰዓት አይፈልግም። በ3 ሰዓት ምናምን በ4 ሰዓት ውስጥ ጥሩ charge ያደርግላቸዋል ብዬ አስባለሁ።
በ full charge እስከ ምን ያክል ጊዜ፣ እስከ ምን ያክል ኪሎ ሜትር ይጓዛል?
እሱ እንደምትጠቀሚው ርቀት ይወሰናል። በ3 ቀን አንዴ ልታደርጊ ትችያለሽ፣ በሳምንት አንዴ ልታደርጊ ትችያለሽ። ብዙ ስራ የምታበዥበት፣ በጣም ብዙ ቦታ የምትሄጅበት ከሆነ እንደምትሄጅበት ኪሎ ሜትር depend ስለሚሆን ያው እሱ በዛ ነው የሚወሰነው።
በጣም አሪፍ። አሁን ላይ ይሄኛው መኪና እንግዲህ ዋጋው ምን ያክል ነው?
እነዚህ አሁን ባለው ከ5.2 እስከ 5.5 የመሄድ probability አላቸው። አዎ።
እስቲ ሌሎቹንም ደግሞ ምናልባት እዚህ ተመልክተናቸዋል፣ ግን ደግሞ ሌሎች ኤሌክትሪክ መኪናዎችን የምታስመጡ ከሆነ ስለእነሱም ንገሪኝ።
እሺ፣ ሌላው ምንድነው BYD Seagull የሚባሉ መኪኖች አሉ። ኢስታር ቻንጋን አሉ። እነሱ 300 ስታሮቹ 301 ኪሎ ሜትር ነው የሚሄዱት። 55 ኪሎ ዋት ናቸው ጉልበታቸው። ሌላው BYD Seagull የሚባለው 405 ኪሎ ሜትር ነው የሚሄደው። የእነሱም ጉልበት 55 ኪሎዋት ነው። ጥሩ መኪኖች ናቸው። አሁን በብዛት ሰዎች እንደውም የሚወስዷቸው መኪኖች ናቸው እና ለ ride purpose ምናምን ይጠቀሙባቸዋል። በጣም ቆንጆ መኪኖች ናቸው። ሰዎች እየመረጧቸው ነው። እነሱንም እናመጣለን አሉ። ሌላው Yuan Up፣ BYD Yuan Up የሚባል ነው። እሱ ገና እየመጣ ያለ መኪና ነው። ሌላው ቶዮታ bZ4X በ two wheel እና በ four wheel የሚገቡ አሉ እና እነሱ ደግሞ ያው two wheel ኡንም four wheel ኡንም ሰዎች በጣም የሚወዱት መኪና ነው። ስለዚህ እነሱም ስለሚመጡ እነሱንም እንድታዩ።
ስለዚህ አዳዲስ መኪናዎችን በቅርቡ ሊገቡ ስለሚችሉ መጥተው check እንዲያደርጉ ነው።
አዎ።
በጣም አሪፍ። ግን ዋጋቸው ለምሳሌ ከዚህ አነስ የሚሉ መኪኖች ይኖራል ወይስ minimum price ኣቸው ከ5 ጀምሮ የሚሆን ነው?
አሁን ምንድነው፣ ልክ እንዳልኩሽ ሰው easily የሚፈልጋቸው አይነት መኪኖች ናቸው። እንዳልኩሽ ከ2 ሚሊዮን እስከ 8 ሚሊዮን ባሉት መሀል ውስጥ አሉ የተለያዩ መኪኖች። እስካሁን ብዙ አውርተናል እና በእነሱ ውስጥ ሰው የፈለገውን አይነት መኪኖች መጥቶ ያያል፣ then እንትን ይላል ማለት ነው፣ decide ያደርጋል ማለት ነው። Obviously ያው ካለው market ም ጋር ተቀራራቢ ተመሳሳይ አይነት እንትኖች ስለሆኑ ያሉት ሰው የፈለገውን መጥቶ በእርግጠኝነት ይመለሳል ብዬ አላስብም። ሳይወስድ ይመለሳል ብዬ አላምንም። ስለዚህ ያኔ ያለው።
እንግዲህ አድራሻችሁን ንገሪን፣ አሁን ያለንበትን እንዲሁም ደግሞ ሌሎች social media ዎችም ካላችሁ እሱን አስታውቂ።
እሺ፣ አድራሻችን መስቀል ፍላወር ሁለት ቦታ ነው showroom ኣችን፣ ሁለት showroom አለን። መስቀል ፍላወር ናዝራ ሆቴል ትንሽ ወረድ ብሎ የሚገኘው main branch ኣችን ሲሆን ሁለተኛ branch ኣችን ደግሞ ጎተራ ኮንዶሚኒየም ጋር እዛ ጋር አለ። ስለዚህ ሰዎች ደውለውም information check ሊያደርጉን ይችላሉ። ስልክ ቁጥር እናስቀምጥላቸዋለን። በዛ ደግሞ check ያድርጉ።
እኛም ከሰዓት ስልክ ቁጥሮች እናስቀምጣለን። መጥተው እንዲጎበኙ እንዲገዙ እኛ መልእክታችን ነው። አመሰግናለሁ በጣም።
እሺ፣ እኛም እናመሰግናለን።